ዶክተር ይመኙሻል ያ እንደ አልባሌ ዕቃ አጠገቧ ወድቆ ስታገላብጠው የሰነበተችው ሰው የኢትዮጵያ ሕዝብ እንደ እንድሪ የሚያደንቀው፣ መንግስትም ትልቅ ግምት የሰጠው፣ የሕዝብ መገናኛ አውታሮች ጠባ መሸ የሚያሞግሱት ሰው መቶ አለቃ አንተነህ ታምሩ መሆኑን ስታውቅ ተደሰተች። እሷ ራሷ ጦር ሜዳ ውላ ጀብዱ የሰራች ያህል ኮራች። ይህንን ያሳያት ሙያዋ በመሆኑ ሙያዋን አመሰገነች። ድሮም ትወደዋለች፣ የበለጠም አፈቀረችው። ዶክተር ይመኙሻል መሽቶ ቤቷ ስትገባ ለአባቷ ለአስር አለቃ ደጉ ተሻለ ያ ተደናቂ ጀግና እሷ የምታስታምመውና በየዕለቱ በዓይኗ የምታየው በእጇ የምትዳብሰው ሰው እንደሆነና አዲሶቹን የሀገሪቱን መሪዎች እንዳየቻቸው ለመንገር ቸኩላለች። አባቷ የዚህን ብሔራዊ ጀግና ድርጊት በሬዲዮ የሰሙ ዕለት ተነስተው ዘራፍ ማለት ነበር የቀራቸው። የዶክተር ይመኙሻል አባት የአስር አለቃ ደጉ ተሻለ ከ15 ዓመት በላይ ነው ኦጋዴን የኖሩትና ከሶማሌ ጋር ብዙ ጊዜ የተዋጉ ጀግና ናቸው። ዛሬ የገበያውን ጀብዱ እንደሰሙ እሳቸው ውጊያው ላይ የተሳተፉ ያህል ነበር የነሸጣቸው። ዶክተር ይመኙሻል እቤቷ በመድረስ ለአባቷ የሆነውን ሁሉ ስትነግራቸው እንደጠበቀችው ከደስታቸው ብዛት ዓይናቸው እንባ ቀረረ። በማግስቱ ጠዋት ወደ ሥራ ስትገባ አብረዋት በመሄድ ጀግናውን ለማየት ቢፈልጉም ጥበቃው እንደማያስገባቸው ነግራ በማሳመን ጥላቸው ሄደች። ውሎ ሲያድር ሻለቃ አንተነህ ህመሙ እየተሻለው መጣና ከዶክተር ይመኙሻል ጋር መግባባትና ማውራት ጀመሩ። ዶክተር ይመኙሻል አንድ ቀን
አንተን የመሰለ ጀግና ማልቀሱ እስካሁን ይገርመኛል። ምንድን ነበር ያስለቀሰ?
በማለት ስለጠየቀችው ታሪኩን በሙሉም ሳይሆን እናትና አባቱ በሕይወት ስለሌሉ እነሱን አስታውሶ ማልቀሱን ስለነገራት አዝናለታለች። ከዚያች ዕለት ጀምሮ ፍቅር አይሉት አዘኔታ ባለየለት ሁኔታ ወጣቱ ሻለቃ በዶክተሯ ልብ ውስጥ ተሰንቅሯል። ሁሌም በአጋጣሚ አይን ላይን ሲገጣጠሙ ሁለቱም ይተፋፈሩና አንገታቸውን ይሰብራሉ። መፋቀራቸውን እነሱ ሳይረዱት ከዕድሜ የተማሩት ሲስተር ስህን ግን ገብቷቸዋል። እናም በውስጣቸው ዶክተሯ ከሌላ ሰው ጋር ብትጣበቅና እጮኛዋን ለልጃቸው ብትለቅላቸው ይመኙ ነበር። ሲስተር ስህን የተወለዱት በአጼ ይኩኖ አምላክ ዘመነ መንግስት እንደተመሰረተች ከሚነገርላትና የስድስት ነገስታት መናገሻ ከተማ ከነበረችው ከአዲስ አበባ 172 ኪሎ ሜትር ርቀት ላይ ከምትገኘዋና ተፈጥሮ ሙሉ ጸጋዋን ሳትሰስት ካጎናጸፈቻት ታሪካዊቷ ቦታ አንኮበር ነው። ስህን በልጅነታቸው ለገበያም ሆነ ዘመድ ለመጠየቅ ወደ አድዮ አንባ ሲሄዱ መክብብ ተሰማ ከተባለ የዕድሜ እኩያቸው ጋር ይተዋወቃሉ። መክብብና ስህን አንደኛ ደረጃ ትምህርታቸውን እስኪያጠናቅቁ እሱም አድዮ አንባ እሳቸውም አንኮበር ከተማ ይኖሩ ነበር። በየሳምንቱ እሁድ እሁድ መክብብ ከአድዮ አምባ አንኮበር ቅርብ ቢሆንም ቀጥ ያለ ተራራ በመሆኑ በጠዋት ተነስቶ በመገስገስ ዳገቱን ወጥቶ አንኮበር ይሄዳል። ስህንም የምታጠና በመምሰል ወይንም ቤተ ክርስቲያን የሄደች በመምሰል ከቤተሰቧ በመውጣት ሚካኤል ቤተክርስቲያን ጎን ከሚገኘው አሮጌው ቤተ መንግሥት አጠገብ እየተገናኙ ቅጠል ጎዝጉዘው ድንጋይ ተንተርሰው የፍቅር ቄጤማቸውን ሲቀጩ በመዋል ይለያዩ ነበር። በኋላ ከአንደኛ ደረጃ ወደ ሁለተኛ ደረጃ ሲዘዋወሩ የመክብብ ቤተሰቦች አቅም ስላልፈቀደ እዚያው አድዮ አምባ ሲቀር ወጣቷ ስህን ደብረ ብርሃን በመሄድ ጠባሴ ከሚገኙ አክስቷ ጋር እየኖረች አጼ ዘርዓ ያዕቆብ ትምህርት ቤት በመማር ላይ እንዳለች 12ኛንም ሳታጠናቅቅ ጤና ጥበቃ ተቀጥራ ለስልጠና ወደ አዲስ አበባ ሄደች። ስልጠናውን ስትጨርስም እዚያው ሥራ በመያዝ የልጅነት ፍቅረኛዋ መክብብ ተሰማ ቀረና ሌላ ባል በማግባት አዲስ አበባ እየኖረች ነው። ወጣቱ መክብብ ትምህርቱን ቢያቋርጥም በኮንትሮባንድ ንግድ ጀምሮ ቀስ በቀስ በማደግ አሁን አዲስ አበባ ውስጥ አሉ ከሚባሉት ባለሀብቶች አንዱ በመሆን አግብቶ ልጆች ወልዶ እየኖረ ነው። ከጊዜ በኋላ ሲስተር ስህንና አቶ መክብብ በአጋጣሚ ሰርግ ላይ ተገናኝተው አድራሻ በመቀያየር አሁን እንደ ዘመድ በመጠያየቅ ላይ ናቸው። እንዲያውም ከነሱ አልፎ ልጆቻቸውንም በማስተዋወቃቸው የአቶ መክብብ ወንድ ልጅና የሲስተር ስህን ሴት ልጅ እንደ ወላጆቻቸው በድብቅ ፍቅርን መኮምኮም ጀምረዋል። ሲስተር ስህን ልጃቸው ከልጅነት ፍቅረኛቸው ልጅ ጋር የጀመረችውን ፍቅር አውቀዋል። እናም የሁለቱን ልጆች ግንኙነት ሲያስቡት እሳቸው ጫካ ውስጥ ከመክብብ ጋር ይሰሩት የነበረውን የፍቅር ጨዋታ ስለሚያስታውሳቸው ፍቅር በጊዜው ደስታው ሲያልፍ ደግሞ ትዝታው ለሕይወት ሙቀትን የሚሰጥ ጸጋ በመሆኑ ልጃቸውን ተይም አላሏት። እንዲያውም እንድታገባው ቢገፋፏት ልጁ እሷን እንደማያገባት ገለጸችላቸው። በቤተሰብ የታጨችለት ዶክተር እጮኛ አለችው በማለት ስለነገረቻቸው ተስፋ ቆርጠዋል። ዶክተር ይመኙሻል ጦር ኃይሎች ሆስፒታል ተመድባ በመሄዷ ከተወሰነ ጊዜ በኋላ የልጃቸው ጉባን እሷ መሆኗን አውቀዋል። ግን አልጠሏትም። እሷ በፈቃዷ ሌላ ወዳ የልጅነት ፍቅረኛቸውን ልጅ ለልጃቸው ብትለቅላቸው ደስታውን አይችሉትም። እንዲያውም እየተሳሉ ነው። ዶክተር ይመኙሻል ደግሞ በእሷ ምርጫ ሳይሆን በወላጆቿ ልጅህን ለልጄ መተጫጨት ባህል መሰረት አቶ መክብብና የአስር አለቃ ደጉ ተነጋግረው የጨረሱት ገና የሁለተኛ ደረጃ ተማሪ እያለች ነው። እንደሷ ሁለተኛ ደረጃ በመማር ላይ ያለውን የጎረቤታቸውን የአቶ መክብብ ተሰማን ልጅ አቤል መክብብን እንድታገባ በቤተሰብ በኩል ትዕዛዝ ተሰጥቷታል ማለት ይቻላል።
ትምህርቴን ስጨርስ እሺ ብላቸዋለች።
አሁን ትምህርቱ አልቆ ሥራ ጀምራለች። የእጮኛዋ ወላጆችና የእሷ ወላጆች ልጆቻቸው እንዲጋቡላቸው ይፈልጋሉ። ዶክተር ይመኙሻል ግን ለቤተሰቦቿ ባትናገርም ከአንዴም ሁለት ሶስት ጊዜ አቤልን ከሌላ ሴት ጋር ሲቀብጥ በዓይኗ በብረቱ በማየቷ ላታገባው ወስናለች። በዚያ ላይ አቤል ቀጥረ ቀላልና ሴታ ሴት ነገር ነው። ስትመለከተው በአጠቃላይ የወንድ ባህሪ አይታይበትም። እሷ ደግሞ አባቷ ወታደር ስለነበሩ ይሁን አይታወቅም፣ ጥሎባት የምትወደው ቆፍጠን ያለ ወንድ ነው። ሌላው ዩኒቨርሲቲ በመግባት እንዲማር ብትገፋፋውም እምቢ ብሎ እንደ ከረሜላ ተገዝቶ በተሰጠው መኪና ሴት ሲያሳድድ ነው የሚውለው። እሷ አንዴ እንደማይሆናት አውቃ ብትተወውም ያየ ሰውና የእሷ እጮኛ መሆኑን የሚያውቅ ሁሉ ድርጊቱን እያመጣ ስለሚነግራት ባትናደድም ጥላቻዋን አጠናክሮታል። አሁን ግን የአንድ ጀግና ዓይን በስርቆሽ እየተመለከታት ነው። እሷም ወዳለታለች። ሲያያት ድንገት የፍትወት ስሜት ክልብስ ይልባታል። እሱም እንደዚያው ልትረዳው በቀረበችው ቁጥር ከጭኑ መካከል ያለው ሰውነቱ ይፍታታል። ራሱን በራሱ ይታዘበውና በብርድ ልብሱ በመሸፈን ስቆ ዝም ይላል። ዶክተር ይመኙሻል ከሻለቃ አንተነህ ጋር አብራው ውላ ማታ የሥራ ሰዓት መውጫ ሲደርስ ለመለየት ይጨንቃታል። 24 ሰዓት ስሪ ብትባል ደስታውን አትችለውም። ሌሊትም ከሐሳቧ ጋር ግብ ግብ ገጥማ የምታድረው ስለ ሻለቃ አንተነህ በመጨነቅ ነው። የሰው ልጅ በጊዜ ሂደት ሐሳብም ሆነ ዕውቀቱ፣ እምነትም ሆነ ምኞቱ፣ እንዲሁም ፍቅርና ስሜቱ ሁሉ መለወጡ የማይቀር ነው። ዶክተር ይመኙሻል ሁለንተናዋ ተለውጧል። እሷ ያለችው ከነ ክብረ ንጽሕናዋ ነው። አቤል ግን ሲልከሰከስ አይታዋለች። ስለዚህ ያ የረከሰ ገላው ሞት ቢመጣ ከእሷ ገላ ጋር እንደማይገናኝ ወስናለች። አቤል ከመጋባታቸው በፊት እንድትወጣለት ደጋግሞ ጠይቆ እምቢ ስላለችው ተስፋ ቆርጦ ትቷታል። ይመኙሻል አቤልን እንደጠላችው ምክንያቷን ለአባቷ ነግራ ማሳመን ቀላሏ ነው። ትልቁ ችግሯ እናቷ ናቸው። የዶክተር ይመኙሻል እናት ወይዘሮ እልፍነሽ የተናገርከው ከሚጠፋ የወለድከው ይጥፋ የሚሉት ፈሊጥ አላቸው። ቢሆንም እሳቸውን ለማስደሰት ስትል የማታፈቅረውን ማግባት አይታሰብም። ለዚያውም በሷ አስተሳሰብ የቆሸሸ ገላውን ይዞ አጠገቧ እንዲደርስ አትፈቅድለትም። በዚህ ደምድማ የሱን ባታውቅም ልቧን ለሻለቃ አንተነህ ክፍት አድርጋ ተቀምጣለች። ሻለቃው አሁን በማገገሙ ደህና እየተንቀሳቀሰ ነው። እንዲያውም ያን የሚወደውን ስፖርትም ጀምሯል። የዶክተር ይመኙሻል ትልቁ ስጋቷም እዚህ ላይ ነው። ከሆስፒታል ከወጣ የት ታገኘዋለች? ተጨነቀች። አብረው ከመስራታቸው የተነሳ ከሲስተር ስህን ጋር ተቀራርበዋልና አንድ ቀን ሻለቃ አንተነህ ውጪ ሲንሸራሸር ዶክተር ይመኙሻል ክፍል ውስጥ እንዳለች በመስኮት በኩል እሱን እያየች በረጅሙ ስታስብ ሲስተር ስህን ገብተው አጠገቧ ሲቆሙ አላየቻቸውም። እንድታያቸው ብዙ ከጠበቁ በኋላ አሁንም ስላላየቻቸው በመገረም
አንቺ ልጅ እንዲህ ከምትጨነቂ ለምንድን ነው የማትነግሪው?
ሲሏት ደንግጣ ቀና በማለት ሳታስበው
ምን ብዬ
አለቻቸው። ስህንም እየሳቁ
እወድሃለሁ ብለሽ ነዋ። እወድሃለሁ እወድሃለሁ በይው
አሏት።
እሷ ግን የመጀመሪያውን ሳታስበው ነበር ያመለጣትና ደንግጣ ከተቀመጠችበት በመነሳት ሰላምታ ሰጠቻቸው። ሻለቃ አንተነህም ቢሆን በዓይኑ መለመን ከጀመረ ቆይቷል። እስከ ዛሬ ሲተኛም ሆነ ሲነሳ የሚያጫውተው የቤተሰቡ ጉዳይ ነበር። አሁን ግን ባልጠበቀው ጊዜና ቦታ ያልጠበቀው ነገር ተከስቶ ከልቦናው በመክፈል ግማሹን ኑሪበት በማለት ለዶክተር ይመኙሻል ሰጥቷታል። ሌሊትም ሆነ ቀን ያስባታል፣ ይመኛታል። ከዓይኑ ብትለይ አይወድም። አብራው ውላ ስትሄድ ስሜቱ ይደፈርሳል፣ ውስጡ ይሸበራል፣ ይከፋዋል። አልቅስ አልቅስም ይለዋል። በአጠቃላይ ያቅበጠብጠዋል። ግን ምን ማድረግ ይችላል? እንዳፈቀራት መናገርም ሆነ ማፍቀሩን ጠቋሚ ምልክት እንዳያሳያት ማንነቷን የማያውቃት ሴት ድንገት ስሙን እንዳታጠፋበት ፈራ። ብዙ ጊዜ አስቦበትም እንደዚህ በተከበርኩበት ብታዋርደኝስ ጎመን በጤና በማለት ትቶታል። በዚህ ሁኔታ ቀናት ነጎዱና ዶክተር ይመኙሻል ደጉ አንድ ቀን ሌሊቱን ሙሉ አይኖቿን ሲርበው ያደረውን ሻለቃ አንተነህን ለማየት የሰዓት መቆጣጠሪያ መዝገብ ላይ እንኳን ሳትፈርም ከቤቷ እንደመጣች ተንደርድራ ክፍሉ ስትገባ ያገኘቻቸው ሲስተር ስህንን ብቻ ነበር። አልጋው ላይ ስታጣው ወደ መጸዳጃ ክፍል ሄዶ እንደሚሆን በመገመት ተረጋግታ
የት ሄደ
ስትል ጠየቀቻቸው። ሲስተሯ እንደምትደነግጥ ገምተዋል። ግን ምንም ማድረግ ስለማይችሉ
ወጣ እኮ
ሲሏት በማለት አፏን እንደከፈተች ወንበሩ ላይ ዘፍ አለች። ሲስተር ስህን ሊያባብሏት ቢሞክሩ ጥላቸው ሮጣ ሽንት ቤት በመግባት በሩን በውስጥ ቆልፋ ብዙ አለቀሰች። በኋላም አሞኛል በማለትም አስፈቅዳ ላትመለስበት ለአንዴና ለመጨረሻ ጊዜ ጦር ኃይሎች ሆስፒታልን ተሰናብታው ወጣች።
ኩዳድ የዛሬ ትረካ እዚህ ድረስ ነበር። በቀጣይ ክፍል እስክንገናኝ።